ምን ያላምንም።
እና እነ ቶሚ ምናምን ነበሩ። ቶሚ ነበር፣ አሌክስ ነበር። አሌክስ።
Stand-up ላይ ስትለው ሰምቻለሁ።
አሌክስ የሰዎች ፍርድ ላይ react ያደርግ ነበር። 35 ዓመት፣ my God።
ባለፈው ሳምንት አንድ award ነበር እና እዛ ላይ የነበሩ ነገሮች
ብስማማም ባለስማማም አንድ ልጅ አለ። እኔና እሱ በጣም ነው ደስ የሚለን።
What's up, my families? ዛሬ ባበደ ቪዲዮዎች ተመልሰን መተንለታል። በያላችሁበት ፍቅሩንና ሰላም ያድላችሁ እያለ ዛሬ የምትልኩልኝ ቪዲዮዎች አብረን እናያለን። በነገራችን ላይ ከሀገር ውጭ ያላችሁ ሰዎች thanks gift መላክ ትችላላችሁ። ከ2 ዶላር ጀምሮ የቻላችሁትን ያክል መላክ ትችላላችሁ። እቀበላለሁ። እሺ እቀበላለሁ። እስኪ ይህ ቪዲዮ አይተን እንምጣ።
እባካችሁ የኢትዮጵያ ሕዝቦች እንድትረዱኝ እማጸናለሁ።
እባካችሁ፣ እባካችሁን፣ እባካችሁን የእህታችንን ነፍስ አድኑልን። እባካችሁን። እዚህ ጋር የምትመለከቷት እህታችን በአእምሯ ውስጥ የደም ስሮች መወሳሰብ በሽታ ይዟታል እና በሀገራችን ውስጥ በየትኛውም ሆስፒታል መታከም ስለማትችል እባካችሁን ውድ ኢትዮጵያውያን ይህን ቪዲዮ ለተለያዩ ሰዎች share እያደረጋችሁ ከኢትዮጵያ ወጥታ ህንድ ሀገር ሄዳ እንድትታከም እባካችሁን እርዱን።
እንደዚህ ሆና ስናገኛት በጣም ነው የደነገጥነው። በአፋጣኝ ህንድ ሄዳ መታከም እንዳለባት ነው የተነገረን።
ውድ ቤተሰቦቻችን፣ እኛ ጠይቀናችሁ ምንም ነገር አሳፍራችሁን አታውቁም። ይሄ ከተባበርን ቀላል ነው፣ በአንድ ቀን መሙላት የምንችለው ነገር ነው እና ሁላችሁም እባካችሁ የቻላችሁትን በጸሎትም በገንዘብም በሁሉም ነገርም ቢሆን እባካችሁ የቻላችሁትን እዚህ ጋር በምናሳያችሁ account እያስገባችሁ ተባበሩ። ብዙ ጊዜ የላትም፣ ትንሽ ቀን ነው ያላት። በጣም እያመማት ነው። ቤተሰብ እየተጨነቀ ነው። እባካችሁ ይህንን ብቻ ታደጉልኝ።
እዚህ ከላይ ላይ የምታዩት ስልክ ቁጥርም አለ፣ ባንክ account ም አለና እዛ ላይ የቻላችሁትን አድርጋችሁ ብትተባበሩን እላለሁ።
ታማ እንደምታዩት ተኝታለች። ሩጣ ያልጨረሰች፣ ቦርቃ ያልጨረሰች እህታችን ናትና በጣም ነው የምታሳዝነው። አንድ እጅ ለብቻው ማጨብጨብ አይችልም። ሁላችንም ግን ከተባበርን እንታደግ እንችላለን። ህይወቷንና ነፍሷን እንታደጋት እላለሁ። ከተባበርን ሁሉም ነገር ቀላል ነው።
አቅም ያላችሁ በአቅማችሁ፣ አቅም የሌላችሁ ደግሞ ሰዎች ጸሎት በማድረግ እንዲሁም ደግሞ አቅሙ ላላችሁ ሰዎች ቪዲዮን እየቆረጣችሁ share ማድረጉ እንዳይረሱ። Anyway፣ ዛሬ ቪዲዮ ከመጀመራችሁ በፊት ለዚህ YouTube channel አዲስ የሆናችሁ ወይም ደግሞ ይህ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ይፈታተናል። ቤተሰብ መቀላቀል ይችላሉ። በነፃ ነው።
አሌክስ subscribe ያላደረጋችሁ
እንደተለመደው ቪዲዮን እንዲሁም ይመቻችሁ።
ይህንን ቪዲዮ ብለህ ለቀቅ።
አቤ አሌክስ።
መሮኛል። ሁለተኛ ከእሷ ጋር አልኖርም።
አንተ ማሞ።
ማቲያስ፣ እኔ መሮኛል።
አይ ማሞ፣ ደግሞ ምን ሆነ ነው?
እቺ ሚስቴ ናታ። በቃ አሰቃየችኝ እኮ።
ደግሞ መች ነው ያገባው?
ሳምንት ሞላኝ እኮ አስፈራርታ ካገባችኝ። ሁሌ የምታሳጥበኝ እኔን፣ አልጋ የምታስነጥፈኝ እኔን። በቃ እሷ ምንም አሰራም።
አረ ማሞ፣ ጠቅላላ አዳም ዘርን ያስደፈርከው። እሺ የቤቱ አባወራ አንተ አይደለ?
ማቲያስ፣ ቹሜ ስለማታውቃት ነው እሱ።
በል በል፣ እንደዚህ የሚባል ነገር የለም። እናሳይ። ለነገሩ ከእሷ ቀድሞ ብርዱ ይመታኝ። እናሳያታለን። ና እንሂድ። በዚህ ጋር ስለማታየታለች። አሳየኝ።
ትገለናለች።
ማማ ታቀኝ ማሳቅሳታለሁ። ና አሳየኝ። ና።
ኧረ ትተው ግን ማቲያስን ይዤልሽ መጥቻለሁ። ያው አሁን ያነጣጥፍሻል። እሺ።
ማን ነው ደግሞ ማቲያስ?
እሱ ነው።
ና እንጂ አግዘኝ። አንተ ደግሞ አይደል የተቀመጠችው?
አይ አልደከመኝም።
እኮ አልደከማትም። ና አግዘኝ።
አይ ጠቅመኸው ሞታል። በግድም አግብቶ አንተም ተጨምረ እንደው ለሱ እንኳን አትሆንም። አይ አያት የእናቷ ልጅ አሌክስ ወንድምየው ና ጉድን ደግሞ በጣም ነው የምወድ እህት ነኝ፣ ኑርልኝ፣ ፈጣሪ አክብርልኝ፣ እኛም እንወድሻለን።
ማን ነው?
እኔ ነኝ።
አንተ ፍልፈላ እንዴት ነህ?
ደህና።
ከየት ተገኘ ዛሬ?
ለምንድን ነው ጭንቅላቴ ውስጥ ትራፊክ ፖሊሶች እየመጡ ያሉ ነው? ወይ አይ ለምንድን ነው እኔ እንጃ ብቻ። እሺ።
እናቴ እንዳለችኝ ማለት ነው ነገ ምሳ ሰዓት ላይ ቤት እንዳትቀሩ ማህበር አለ።
እሺ እመጣለሁ እመጣለሁ።
ዶሮ አለ።
አባ
ስጋ አለ፣ ሁሉም አለ። ግን ለአንተ ግን ጉቦ የለም። እናትና አባቴ ሲያወሩ ሁሉ ጊዜ እሱ ጉቦ መብላት በጣም ይወዳል አሉ። እኛ ደግሞ ጉቦ የለንም፣ ቤት አልተሰራም ጉቦ። ስለዚህ የራስህን ጉቦ ግን ይዘህ መምጣት ትችላለህ እዛ ቤት።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ለህፃናት እንዴት ነገር ይወዛል።
ሌላ ደግሞ ያሉት ጉቦ በልቶ ነው በጣም የወፈረው አሉ።
እኔ በቃ ወዳጅ የለኝም። አንድ ደህና ሰው እንኳን የለኝም ማለት ነው።
አንድ ደህና ይወጣል።
እኔም እበላለሁ ጉቦ።
ስማኝ አቡሽ፣ ይበላ ነገር አይደለም። እነሱ እንዳሰማ እንዳሰማቸው። ወይ ጉድ!
ቸኮሌት ስጧ ወይ ከረሜላ።
ግን አንተ መቼ ነው የምትወልደው?
አይ አቡሽ፣ ባለቤቴ ትንሽ ቆይታ ልጅ ትወልዳለች።
አይ እሷን እኮ አይደለም።
ያንተ
አይ አንተ ሆድህ አርግዘህ ነው?
እንደዚህ ቦርጫቸው በጣም የወጣ ሰው ምናምን ነገር እኔ ሳይ ያው baby shower መቼ ነው ነው ብለው ከዛ ሳይፈልጉ በግድ ይቀንሷታል። Only me አሌክስ filling my parents' kitchen with baby oil.
Filling my parents' kitchen with baby oil.
The only reason I bought this much baby oil was because it smells so good. There's absolutely no other reason why I would fill my parents' kitchen with it.
Is this my house or is this Diddy's house? You get all this baby oil. Did you rob Diddy? I got a Diddy fridge too. Fucking Diddy. You know, I'm gonna tell you, baby oil is better when it's warm, dude. You froze this shit. Ain't nobody want to pour cold baby oil. I better call Diddy up right now. Diddy, is this shit supposed to be cold or warm? He's gonna be like, you better put a heater on that shit.
ማደው መጣች።
Diddy party! You are invited!
ዲዲ የዲዲ ቀልዶች እንደቀጠሉ ነው ትላለህ። ሚስተር ማፊያ አሌክስ።
የካልሲ ታሪክ። ታሪኳ የሚጀምረው ከሱቅ ነው። አንድ ካልሲ ፈላጊ ይመጣና ይገዛታል። ታዲያ አዲስ እያለች ለባለቤቷ ክብር ነች። ሰው ቤት ሲገባ ሳያፍር ጫማውን አውልቆ እንዲገባ confidence ትሆነዋለች። የጉብዝና ወራቶቿ ላይ ብዙ ትደረጋለች፣ ብዙ ትረገጣለች። ከዛ ቆሸሸች ተብላ ትንሽ እረፍት ትወስዳለች። አንዳንዴ እንደ አስፈላጊነቱ check ትደረግና እረፍት ትነሳለች። እንዲህ እያለች እድሜዋ ሲገፋ ጣት ከዛ ተረከዝ ማሳየት ትጀምራለች። የዛኔ አረጀች ተብላ እግር ትነሳለች። ከዛ የስራ ባልደረባዋ ለነበረው ጫማ መጥረጊያ ትሆናለች። በቃ ከዚህ በኋላ ልክ እንደ ሌሎቹ ካልሲ በሕይወት የምቆየው እንደ ባለቤቷ ነው። ክብር ለሚገባው ክብር እንሰጣለን።
ይሄ ደስ ይላል፣ ይሄ ደስ ይላል። ለምንድን ነው ግን ይሄን ካልሲ እስከሚቀደድ ድረስ ቀን በቀን የምታደርገው? አንስለ ሁለት ካልሲ ካለ እኮ እየቀያየርክ ማድረግ ነው፣ ግድ ነው። አስባችሁታል? የጥቁሩ አልቆ ነው ነጩ ላይ ደግሞ የጀመረው። አሁን ሌላ ተረኛ ሶስተኛውን ደግሞ ያው እንግዲህ የነጩ ጣፋንታ ይደርሰዋል ማለት ነው። እኔ እንደውም መጀመሪያ ካልሲ እገዛለሁ ምናምን ምናምን ሲል አይ እንደ እኔ ብሩን በካልሲ ጨረሰ እያልኩ ባርኮቴም አሌክስ።
የኔ ፍቅር ሳልነግርህ አርግዣለሁ።
የምርሽ ነው? ወይኔ ጉዴ! አባት ነው
እንዴ? አውቄ ነው፣ prank ነው።
በእናትሽ Prank ትላለች እንዴ?
እንዴ
ምን አለሽ እንደምፈልግ እያወቅሽ በዚህ አይነት ይቀለዳል? ታስጠላ በፈጣሪ prank ነው ትለኛለች።
አይደለም ማርገዝማ አርግዣለሁ እኮ።
ጅል የሆንሽ ልጅ ምን ሆነሽ ነው እንደዚህ አይነት ቀልድ የምትቀልጂው?
አባቱ አንተ አይደለህም።
Yo yo emotional እና እናንተ ብትሆኑ ምንድን ነው የምታደርጉት? አላውቅም። እኔ አያደርስ ብቻ። Yo shit አሪስ HD አሌክስ።
Put your hand on the wall. Put your hand down. Rub your elbow. Put your hand on the wall.
No way! No way!
እንዴ? እስቲ ቆይ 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 ቆይ፣ ይቺ ነገር ሞክራል። እሺ እንደዚህ ነበረ። ይኸው እንደዚህ ነካዋለሁ። ከዛ እንደዚህ ያደርገው፣ ከዛ እንደዚህ እንደዚህ ያደርገው፣ ከዛ Oh my God! No way, no way! ቆይ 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 ቆይ፣ ይሄ ቁማር ተበልተናል። ይሄ ቁማር ተበልተናል። ይኸው ነካዋለሁ። ከዛ እንደዚህ ያደረኩት፣ ከዛ እንደዚህ እንደዚህ ሆነ።
መሆኑን መረዳውን ነው። በቃ እያየሁት እጄን አላሳጠሩብኝም። ደግሞ ደገመው እንጂ ሁለት ዙር ሁለት ቢያጭ እናንተ አጥሯል ወይስ እኔ ብቻ ነው? ግን ዮኒ አሌክስ that ገምት የሚለው friend።
እንዴት ነሽ? እንዴት ነሽ?
Peace ነሽ? ስማ፣ ኧረ ዛሬ ምን እንዳጋጠመኝ ገምት።
ምን ሳትነግረኝ ምንድን ነው የምገምተው?
ገምት ገምት።
ይሄ በሽተኛ ምንድን ነው የምገምተው?
ገምት። ዛሬ ምን እንዳጋጠመኝ አይደለም፣ ስራ አይደለም። እንዲህ ገምት ገምት።
እሺ ምንድን ነው? ምን ልብስ ገዝተህ?
ልብስ አይደለም፣ ገምት።
ኦ በቃ
ኧረ ና ገምት። ምን ነው?
እሺ ምንድን ነው? ጫማ፣ አዲስ ጫማ ገዝተህ?
ጫማ ብዙ ጫማ አለኝ። አንዴ ገምት።
አንተ ያማል እንዴ? እሺ ምንድን ነው? ምን ፍቅረኛ አዲስ ሲታወቃል?
ተቃርባል ተቃርባል። አሁን በታክሲ እየሄድኩ ማንም በመስኮት ባይጠሩ ፍቅረኛህ መኪና ገጭቷት እንዳለ ደሟ እንትን ብሎ ሰው ከቧት ምናምን ነገር።
ምንድን ነው? እሺ ንገረኝ። ማንን አየህ? ይሄ ያማል። ምን አይነት ወሬ ነው? ለዚህ ነው ገምት ምናምን የምትለው?
ደውለህላታል ዛሬ?
ኧረ አታታ ፉግር በእናትህ።
Serious ነው፣ serious የሆነ ነገር። ኧረ ና ና፣ በእውነት እንሂድ ና እንግዲህ።
የምሩን ነው ገምት ምናምን ነገር ሲል የነበረው? ይሄን የሚያክል ትልቅ ነገር እንዴ! ህዝብ ይብሶበታል። ለኳሱም ገምተን ለዚህም ገምተን አይሆንም፣ አይመጣውም። ብር ሲጠርብኝ የማላስበው የቢዝነስ አይነት የለም። አንዳንዴ ፖሊስ ጣቢያው መክፈት አስባለሁ።
ስም ሰጡሽ ክፉ አድርገው።
Comment be like ፖሊስን ያስረክብሻለሁ በብዛት ዋጋ። የለውበትም፣ ይኸውላችሁ የለውበትም፣ ከደሙ ንጹህ ነኝ።
እኔ ምንም የማውቀው ነገር የለም። ከደሙ ንጹህ ነኝ።
ለመተኛት 5 ሰከንድ የሚፈጅባችሁ ሰዎች ግን lucky ናቸው። እኔ ካልነጋ ወፍ የለም። እውነት እኮ ነው ይሄ ነገር። የምር በጣም ችግር ላይ ነኝ እኔ ሁላ። በቃ መጽሐፍ ከፍታለሁ፣ ትረካ ሰማለሁ። እኔ ህይወት ታሪኬን ሁላ ከዜሮ ጀምሬ እንትን እለዋለሁ። የሆነች ልጅ መጣች፣ ከሀ እስከ ፐ ወደኋላ ወደፊት እያልክ ቁጠር አለች። ከሀ እስከ ፐ ጨርሼ ABCD ገባው። ምንም እኔ እንዴት ብሎ እንቅልፍ በጊዜ እንደሚወስዳቸው አንዳንድ ሰዎች እድለኛ ናቸው። ብቻ ግን የምር ፈጣሪን አመስግኑ።
ሁለት አይነት ሰዎች አሉ። የመጀመሪያዎቹ ገና ካልጋቸው ጋር ሲነካኩ እንቅልፍ የሚወስዳቸው፣ ገና አልጋቸውን ሲያዩ እንቅልፍ የሚወስዳቸው፣ ስለ እንቅልፍ ሲያስቡ እንቅልፍ የሚወስዳቸው፣ ቦታና ጊዜ የማይመርጡ የትም እየተራመዱ ሊተኙ ይችላሉ።
አውርተን ሳንጨርስ መጣልን።
ከዛ ደግሞ እኛ አለን፣ ፀሐይ ስትወጣ ካላየን እንቅልፍ የማይወስደን፣ መሽቶ እስከሚነጋ አይናችንን ጥርሳችንን ግጥጥ አድርገን የምናድር ስልቁምጤዎች። የሰው ልጅ እኮ alarm የሚጠቀመው ለመነሳት ነው። እኛ እኮ alarm የምንጠቀመው ለመተኛት ነው። ወፎች ሲንጫጩ ካልሰማን እንቅልፍ አይወስደንም እንዴ! እኔ ስንት ጊዜ ነው ሌሊቱን ሙሉ ቁጭ ብዬ ያደርኩት? የመጨረሻ ቲክቶክ 5 ደቂቃ 3 ደቂቃ እቺን text መልሼ እተኛለሁ፣ እቺን ፊልም አይቼ እተኛለሁ። በቃ እቺ የመጨረሻ ቲክቶክ ናት። መጨረሻ ከተኛውማ ስልኬ ይደብረዋል። ስልኬ እንዳይደብረው ብለን እያየነው ይነጋል፣ እያየነው ወፎች መንጫጫት ይጀምራል። ወይ ገርፋችሁ አስተኙኝ። እኛ እኮ ግራ ገባን። Text ስመልሱ ሌሊቱን ሙሉ የሚመልስላችሁ ጓደኛ የላችሁ? ምንም ሰዓት text ብታደርጉት የሚመልስ ጓደኛ የላችሁ? እኛ ነን፣ እኛ ነን ቁጭ ብለን እኛ ባትማን በሉ እንደዛ እንቅልፍ አጥተን ቀኑን ሙሉ energetic ሆነን የምንውለው እኛ፣ ቀኑን ሙሉ ስንበጠበጥ የምንውለው እኛ፣ እንዲህ ስንቅበዘበዝ ጉልበት የሚኖረን በደንብ ፈታ የምንለው እኛ፣ እንቅልፍ እንቅልፍ ማይለን እኛ። ሌሊቱን እኮ አልተኛንም። ምን ሆነን ነው? ምን ሆነን ነው?
እኔ እንቅልፍ schedule እንዴት አድርጎ እንደሚስተካከል ብቻ ነው ግራ የገባኝ። Like ሞክሬ የሆነ ያህል ጊዜ ተሳክቶልኝ ነበረ። መድኃኒትም ጀምሬ ነበረ፣ እንቅልፍ መድኃኒት ሁላ በቃ አይሆንም። የሆነ ያህል ቀን ይሰራል፣ ከዛ ይበላሻል። የሆነ ያህል ቀን ይሰራል፣ ከዛ ይበላሻል። እኔ የምታዩ ሰዎች እስኪ መላ በሉን። እኛ ተቸግረናል። እኔ ብቻ ሳይሆን ያው እንደምታዩት እኛ ማለት ጀምሬያለሁ። አሁን በጣም ተቸግረናል፣ ችግር ላይ ነን እና መላ በሉን። የምሬ ነው። ቤተልሔም ውድነህ አሌክስ እውነት ነው እ?
ከፍቅረኛሽ ጋር አንድ ላይ መንገድ ላይ walk እያደረጋችሁ እንዳለ ማለት ነው፣ ሌላ የምታምር ሴት ስትመጣ እሱ ብሎ የሚያያት ከሆነ ማለት ነው፣ እንኳን ደስ አለሽ፣ አይፈልጋትም። Obviously አይፈልጋትም። ትክክለኛው ሰው ነው። አሁኑኑ አግቢው።
ዳርዊን ማዩኔዝ።
እንኳን ደስ አለሽ፣ አይፈልጋትም። Obviously አይፈልጋትም።
የሴቶች ኮድ አይገባኝም እና ይቅርታ።
ትክክለኛው ሰው ነው። አሁኑኑ አግቢው።
ሃይማኖት አሌክስ ሁለት
ਓਏ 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 ਓਏ፣ ਬਸ ਕਰ ਯਾਰ, ਛੱਡ ਦੇ ਇਹਨੂੰ, ਮੈਂ ਨਹੀਂ ਲਵਾਣੀ ਯਾਰ, ਇਹ ਪਈ ਯਾਰ, ਛੱਡ ਯਾਰ, ਗੱਲ ਕਰਨ ਵਾਲੀ ਯਾਰ।
ማለቁ ገና።
ਛੱਡ।
ਭਾਈ ਕੁਛ ਹੀ ਹੁੰਦਾ ਹੈ।
ਕੁਛ ਨਹੀਂ ਹੁੰਦਾ ਯਾਰ, ਚੰਗਾ ਕੁਛ ਨਹੀਂ ਹੁੰਦਾ। ਅੱਧੀ ਜਾਨ ਤੂੰ ਕੱਢ ਦਿੱਤੀ ਮੇਰੀ।
ਲੋਕਾਂ ਕੀ ਸੋਚਾਂਗੇ ਕਲਾਸ ਆਈ ਭਾਈ ਕੋਲ ਬਾਹਰ।
ਓ ਯਾਰ, ਲੋਕਾਂ ਦੀ ਐਸੀ ਦੀ ਤੈਸੀ।
ਤੂੰ ਇਧਰ ਆਓ, ਅੰਦਰ ਆਓ ਮੇਰੇ ਘਰ।
ਓਏ ਓਏ।
اینے تے تسی مرد ہو۔ دیکھو اپنا جگرا چیک۔
اوئے ہوئے، اوئے نہیں، او مرد۔
کچھ نہیں ہویا۔
مرد۔
آ لتھ گئی جو۔
اوئے، اوئے، آئے، اوئے، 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 لتھ گئی جے۔ اوئے۔
لتھ گئی۔
እናት አሌክስ እንዴት በጫጉላችሁ ቀን ልትፈታት ወሰንክ?
ወይኔ ጉዴ! Babe፣ ተነስ ተነስ። አቤት። እና ሽንት ቤት ሂጂ። እኔ ምን አገባኝ እንዴ? መሽቷል እኮ፣ ትልቅ ሰው አይደለሽም እንዴ? እንዴ እፈራለሁኝ እኔ በዚህ ጨለማ ሽንት ቤት መሄድ እንዴ። እናቴ ቤት እኮ ቤታችን ውስጥ ነው ሽንት ቤት ያለው። እሺ። ኧረ በእናትሽ በሰላም ልተኛበት። ከፈለግሽ እናትሽ ቤት ሄደሽ ትችያለሽ ትላለች። አታደርሰኝም? አልወስድሽም። ህፃን እዚሁ ላይ ነው የምለቅልህ።
አይደለም፣ እነዚህን አሁን በዚህ እድሜያቸው ልጆች ናቸው አሳድጌ ያገባለሁ የምትለው ይሄን እያየህ ነው እ? እሺ እሺ፣ ታየዋለህ እንግዲህ።
ያጀማ ጠጠር አልተነጋገረኝም። እኔ ለሰባ፣ እኔ ለሰባ ጎቤ የአራዳ ልጅ ባቢላኖች ኬክ ከቻ ሳይባሉ ከቻ አላሉ። የአራዳ ልጅ ጀማውን ትቼ ባቢላኖቹን ራን ራን እስከ ጣቢያ። የአራዳ ልጅ እኔ ለሰባ እኔ
ያንተው ግባባህና
ደግሞ ለአንተ የምን ሰባን አንድ ቀበቶ እያለ wow! ቤት ምግብ አልበላም ስትል
እንዴ ማይ ምን እሺ ነው ዛሬም ሽሮ ነው እንዴ? በእናትህ አልበላም አልበላም በቃ እንዴ።
እና ሽሮ ካልበላ ጥብስ ነገር ይምጣላ እ? እሷ ይሻል እህሉ ነው የምትወረውሯን ጨምላቃ ሳደግ።
እንዴ እኮ በቃኝ በቃኝ በቃ አልበላም እንዴ ጠገብኩሽ። ከጠገብኩ ግዴታ ነው እንዴ? በቃ አልበላም ውሰዱት አልበላም እንዴ።
ኧረ ጥጋብ። ስለዚህ አበላም።
አልበላም።
ጥሩ አንተ ካልበላው እኔ እበለዋለሁ እኔ እበለዋለሁ ሽሮውን እኔ እበለዋለሁ።
ብዩ ብዩ አይ ብዩ።
እኔ አሞኝ የሰራሁትን አልበላም አልኩ። የለመድከው ነገር እኮ ስላለ ነው። ውጭ ከነዛ ከሚሰበሰቡ ከአንድ ላይ እየሄድክ ትበላለህ።
አዎ።
የቤት ምግብ አበላም። ሆቴል ነው የምበላው። አንተ ሆቴል ነው።
አዎ።
እችን ያጣ ስንት ሰው እንዳለ ብታውቅ አይምሮው ማሰላሰል ይችል ነበር። እችን አቶ በየመንገዱ ጥሩ ጥሩ እኔ አሞኝ እሰራለሁ፣ አንተ አበላም።
እንደዛ እኮ የለም። እሺ አምጪው ልብለው። እሺ እማዬ።
ደቼ ያስበላ።
ኧረ ይሰጥ ተግባር አይደለም ያልከው ወፍ ሱራፌል ሙላቱ አሌክስ አይ የቀበጡ ዕለት።
አንቺ ነሽ የዚህ ሰፈር ካቦ?
አዎ፣ ምን ነው?
ምንድን ነው ምን ነው የምትለው? ና ተነሳና ይዋጣልንና ማን ካቦ እንደሚሆን ታውቃል። በቃ።
እንዴት?
የሰፈር በዚህ ሰፈር በሰፈር እንትን ትላለህ እንዴ አንተ? እ?
ኧረ እባክህ እንደዚህ
ስድስት እንዳንተ አይነት ማለት ይኸውልህ፣ ስድስት ጠፍጥፌ አልጋ ስር አስቀምጫለሁ።
እሺ።
ስድስት ሰማ አይደለም የፈለገ ነገር ይመጣል።
ይዋጣልን
ብድግ በላው።
ነሽ ነይ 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 ይወጣልን ነው ያልሽው? ምንድን ነው የምትለው? ምንድን ነው እያልክ ያለው? ና ና ና ወደዚህ ና፣ አውጣ ልብስህን፣ ልብስህን አውጣ።
ወይ ወይኔ ራቆቱ እንዲልከው ነው።
እስኪ ነክሽ ነካ ነክሽ ነካ ያ እስኪ ሰልስ እስኪ።
ወንድም የለህም?
ኧረ በእናትህ እኔ አንተን ለምን እንዲህ ደንስ ብዬ ለምን በስርዓት አትጨፍርም? ጨፍር
በለው።
እስከ ታችኛው ሰፈር እንደዚህ ብለህ ትሄዳለህ። ይኸውልህ አይ ካለው ሱሪን ከፍ ለማድረግ ከሞከርክ ምን እያልክ ነው የምትሄደው?
ሰልስ እሱን አለ ቶሚ።
እሱን ስትገረፍ ታወራዋለህ።
ጠባይ ትገዛለህ። ከዛ በኋላ ይድኔ አሌክስ ከሲስ ጋር ተጣልተን መንገድ ላይ ከወንድ ጋር ሳያት።
ፊትሽ ታይቷል። ለእናትሽ ለእናትሽ ቤዛ ለእናትሽ አንተም አየሁልህ።
እዚህ trend በጣም እያዝናናችኝ ነው። ሰው ይሰራበታል፣ ይገልጸዋል እንዴ። Ethiopian mothers እንዲያዩት አይመከርም።
Bombastic side eye. Criminal offensive side.
ወይኔ ውሻው! እሺ መጨረሻው ምንድን ነው? በነፍስ ፈርደ ነው። ይሄ እንደዚህ አስቀምጠው ከሚደንሱት ቡላ በላይ war የሆነ ነገር ነው። ይህን ቪዲዮ የሚያዩ ስንት እናቶች እንዳሉ ብታውቁ ኖሮ። አይ ከጀበና ጋር የምትቃለዱ ሰዎች እረፉ፣ አደብ ግዙ። የእንጀራ ልጅ part 2።
አንተ ልጅ። አቤት። ናና ምግብ ይዘህ ውጣ። እሺ። እንዴ በላኸው እንዴ? አይ ግን እንኳንም በላው። ውሻው ያደረ ምናምን ሽሮ አይመቸው። እንኳንም በላው። ጥሩ ጥሩ።
አረ ረፉ ረፉ ረፉ፣ ተው እናንተ። የሚደብራቸው ስንት የእንጀራ እናቶች አሉ። እናንተ ጥሩ ነገር የሚሰሩም አሉ። ለምንድን ነው አንድ ላይ ይሄ ወንዶች ስትባሉ ሴቶች ስትባሉ እንደሚሉ ሰዎች የምትቦጭቋቸው እንደዚህ የምጠቀልሏቸው እንዴ? የት አባቱ በተወደደ ወተት የት አባቱ። መቼም ሰራተኛው ነው የምቀርጸው በሉኝ። ቤተሰቦችማ አይናቸው እያየ ያ ሁሉ ብር የወጣበትን ወተት እንደዚህ ሴማክሴ ስትጫወትበት፣ ወይኔ ወይኔ፣ እኔ ለእነሱ አዘንኩላቸው። ወይኔ አሁንም አንተ ወተት ምን ያህል እንደገባ አልገባህም። በጣም እኮ ትልቅ ነው ወጪው። እንዴት እንዴት ብላችሁ ነው የምትሳፈጡት? በዛ ላይ ኑሮ ጨምሯል እኮ እንዴ!
የኔ ፍቅር ይኸው ከተጣላን ጀምሮ ህይወቴ ጥምም ብሎ ምግብ ሁላ ከበላው 3 ቀን የኔ ፍቅር።
አይ አይዞህ።
እንታረቅ ፍቅሬ።
አንተ ዘግቶ አይደል እንዴ? ተዘግቶ አይደል እንዴ? ኧረ በጣም ዘግቶሃል ማን። በጣም ምግብ ጭራሽ ነው የማይበላል። ጉልቤ chick ስትጠብስ።
አሁን እኔ chick አልፈልግ፣ የምፈልገው ጨላ ብቻ።
ምን ያልከው?
ያው በቃ ደውልሻለሁ፣ ደውላለሁ። አይደለኝ ሀዘን ጭንቀቴ።
ምንድን ነው ያልከው? ምንድን ነው ያልከው?
ሞት ፍርድ፣ ሞት ፍርድ ባቴ ላይ ወዮ ወይኔ ወይኔ ወይኔ።
ወይኔ ወይኔ ወይኔ።
እዚህ ጉልበተኛ ሴቶችማ like ተኝተህ ራሱ ማለት ነው በህልም ይመቱሃል። ወፍ አይፋቱህም። መስሚያቸው ድፍን ነው።
መስሚያዬ ድፍን ነው ማን ይጋ
ስማተ Hamster Kombat ይከፍላል ምናምን ስትል አልነበር እንዴ? ያዙ ይልቀቁኝ ምናምን ስትል አልነበር? መኪና ገዛለሁ ቤት ገዛለሁ ስትል አልነበር? የት አለ መኪናው?
ያጎት ነው።
ጭዌ ደርቷል፣ ጭዌ ደርቷል። ከአይጧ ጋር ያለው ጭዌ እንደቀጠለ ነው ይላል። Side by side ምንም ነገር እንደዚህ ዘለፍ ወለፍ የምትል ነገር የለችም።
በእኛ ይብቃ፣ ትውልድ አይበከል፣ እንደ ሀሺሽ ሁሉ ዩናይትድ ይከልከል።
እኔ እኮ የእነሱ መሸነፍ አይደለም የእናንተ ምላስ ነው የከበደን። አሁን ላይ ቀጣ እላይ ደርሷል። እላይ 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 ያመላጣ ተው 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 ተው። የምን ብሶት እዚህ መናገር ነው? ይበቃኛል። ይኸውላችሁ ቅዳሜና እሁድ ኳስ ኖሮ ሰኞ ቪዲዮ ካለቀኩኝ በቃ ግልጽ ነው ለምን እንዳለቀኩኝ እና ተረዱኝ። እሺ በክፋት አትዩብኝ፣ እንደ ወንድማችሁ ይዩኝ፣ ተረዱኝ። ላይት ያዶ አሌክስ ፈገግ ፈገግ ዮ አንተ ካሜራው ጥራት እዴ ይቻላል እንደ ቲክቶክ ላይ በዚህ ጽዳት መልቀቅ? ቆይ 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 ቆይ፣ ኧረ ጥራት on point ነው ጽዳቱ። ማን ዩ እና አሁን እያላችሁኝ ያላችሁት እንደዚህ አይነት ቪዲዮ የሚሰራ TikToker አለ ነው፣ ግን አይታወቅም። ከዚህ ልጅ ጋር ያለው ነገር guys እኔ እንጃ፣ እኔ ልፈታ ነው ስላችሁ የሚሆን ነገር አይመስለኝም። እና ዳር ላይ ነኝ አሁን፣ already ጫፍ ላይ ደርሻለሁ፣ እየወጣሁ ነው ልላችሁ እፈልጋለሁ። በዚህ አጋጣሚ ኢዮብ ታምር፣ አሌክስ።
ቤኪ ንቅሳት አለብህ?
የለብኝም፣ ግን ልነቀስ ነበረ፣ ግን ምንም የለብኝም።
እጅ ላይ ትነቀሳለህ? ወፈር ያለ እጅ ብትነቀስ።
እኔ ሴት ስለሆንኩ ነው የማታስወሩኝ?
እሺ አውሪ።
እሺ አውሪ። አይ ስለማታምሪ ነው።
ኧረ በስመ አብ።
ፎንቃ ነው። ይኸውልሽ ሳቅም ፍለጋ ሰው ብዙ ርቀት ይሄዳል።
እኔ የሄድኩትን ርቀት ተመልከች።
መጀመሪያ በህይወቴ ጂኦሎጂ የመረጠ ሰው ስሰማ እግዚአብሔር ነው፣ የምሬን ነው፣ ሰምቼ አላውቅም።
ጎረቤታችን ነበር። ማርያም።
ጂኦሎጂ አዎ።
መጀመሪያ ነው። ያማል።
አዎ፣ መጀመሪያ የተገናኘን ጊዜ እኔ አላስታውስም።
ምን ብዬ ነው የነቆርኩሽ?
ያው በቁመቴ ነው የሚሆነው ሁሉ የሚያደርገኝ።
ማለት ላስተካክል ነው የምችለው ነቆሮ።
ምንም የሚቀየር ነገር
የሚቀየር ነገር ይኖራለሽ እንዳታስቢ።
ይህን ያህል
እኔ ኳስ ያለው ግን አንዱን ግማሽ ነው ማየት የምችለው።
ዮኒ ባይዜ ሁሌ ጥሎኝ ይሄዳል።
በርገርስ ሁለቱንም ትበላለህ?
ጥሬ ስጋ ጥብስ።
ምን አይነት ጥያቄ ነው ይሄ ደግሞ?
አንተ ፋርማሲ አለህ እንዴ? ቶሚ በነገራችን ላይ ማለት የ vibe ሰው ነች። ያኔ mic ና speaker ጠፍቶ ነው እንጂ ታስቀውጠን ነበር። የሆነ mood ዋ ሲመጣ፣ mood ዋ ደግሞ ሲጠፋ የሆነ devil አለ፣ earphone ያደርግላታል። ትክክል ትላለች። ማንንም አታወራም ምናምን።
Earphone።
ስለ earphone የለም፣ devil ኡ ነው መጥቶ ጆሮዋን ነው የሚይዛት ይሁን አላውቅም። ጸጥ ትላለች።
እስኪ ቆይ ሌላ part አለ መሰለኝ።
እስከ prison የተከተለኝ አድናቂ
አንተ ይመችህ።
እና ቶሚ ምናምን ነበሩ። ቶሚ ነበር፣ አሌክስ ነበር። አሌክስ።
Stand up ላይ ስትለው ሰምቻለሁ።
አሌክስ የሰዎች ፍርድ ላይ react ያደርግ ነበር። 35 ዓመት፣ my God።
Pose እያደረገ ምናምን guys, guys, guys.
ይሄ አሌክስ እንደዚህ አድሜ።
በጣም ግን like የሚደብረውን ያህል ደስ የሚል experiment አይተንበታል። ትንሽ ጊዜም ቢሆን፣ like ትንሽ ጊዜ አይባል ነገሩ በጣም ብዙ ነው ለእኛ ራሱ የሁሉ ቀን ማሳለፋችን። ከዩቲ ጋር ቪዲዮ እንሰራለን ብዬ ነበረ። ከዛ ስንወጣ ግን ነገራቶች አልተገጣጠሙም እና እኔም ወደዚህ የመጣበት ቀን በጣም ፈጠንና ብዙም ሳልቆይ ነበር የመጣሁት። በጣም በቃ the most ፈታ የሚያደርግ episode ነው። Episode ገብታችሁ ይሁት እና ባለፈው የመጀመሪያ ቪዲዮ ልክ እንደወጣን አካባቢ የሰራሁት ቪዲዮ ላይ ያየው ነበርና በጣም ብዙ መመስገን ያለባቸው ሰዎች ዘልያለሁ እና በዚህ አጋጣሚ እድሉ ከተሰጠኝ አይቀር በደንብ ላውራ። ውጭ ሆናችሁ ጸሎት ስታደርጉልኝ የነበራችሁ ሰዎች ቤተሰቦቼን ጨምሮ እያንዳንዱን የቤተሰቦቼን አካል፣ አክስቴ ልጅ ምናምን ምናምን ሁሉንም ሁሉንም እጅግ በጣም አድርጌ አመሰግናለሁ። ሰው ጋር ሊጠይቁ መጥተው እግረ መንገደኛን ሲያዩ like ድጋሚ ለእኛን ደግሞ እያስጠሩ ሲጠይቁን የነበራችሁ ሰዎች ጓደኞቻችን እጅግ እጅግ አድርገን አመሰግናለሁ። እጅግ እጅግ አድርጌ በቃ እንደዚህ እንደዚህ ስም ለይቼ መጥራት ስለማልፈልግ ነው። እጅግ አድርጌ አመሰግናለሁ። Especially አሴሩላ ገና እንዴት ነው ማታ ገባው። ከዛ በኋላ ቀጣዩ ቀን ጠዋት ነው ሁላ የመጣው ትዝ ይለኛል። እና like ስም መለየት ስለማልፈልግ ነው። እሺ ሁላችሁም ጓደኞቼ እጅግ እጅግ በጣም አድርጌ አመሰግናለሁ። ያልመጣችሁም በጸሎታችሁ ስታግዙኝ የነበራችሁ ሰዎችም ከልብ ከልብ፣ social media ላይ ስታግዙኝ የነበራችሁ ሰዎች እና ደግሞ ከዛ በኋላ የቢቦቶሚ እናት ጋር ድጋሚ መገናኘት እድል አንዴ አግኝቻቸዋለሁ። ከዛ በኋላ ድጋሚ ማህበር ነበረ የሚያገናኘን እና የዛ ጊዜ መሄድ አልቻልኩም ነበረ። ወደዚህ የመጣበትን like የሆኑ የሆኑ ፋይሎች ማስተካከል የነበረብኝ ጊዜ ነበር እና በዚህ አጋጣሚ እጅግ እጅግ በጣም ይቅርታ መጠየቅ እፈልጋለሁ። Like አለመኖሬ ሊያስከፋዎት ይችላል እና ከልብ ይቅርታ አድርጉልኝ። ከዛ ውጭ እንግዲህ ያልጠቀስኳችሁ ሰዎች ካላችሁ እጅግ በጣም ይቅርታ አድርጉልኝ። ሁላችሁም ግን ሁሌ ከልብ ከልብ አመሰግናለሁ። ስትሰድቡኝም ጭምር ለነበራችሁ ሰዎች ከልብ አመሰግናለሁ። ምክንያቱም ያው ጠላት እንደ ራስ አድርገህ ውደድ አይደለም የሚለው። ሰይፉሻ፣ አሌክስ ፈገግ ፈገግ።
እንኳን ፍቅረኛ የፈረንጅ ሆነ።
እሺ አጅሪት፣ ይሄ ነው አዲሱ ፍቅረኛሽ?
ምን ልትሰራ መጣ?
ይሄ ነው አዲሱ ፍቅረኛሽ?
አዎ እሱ ነው አዲሱ ፍቅረኛ። ምን ነው?
አይ ይሄ ነው ከኔ ይሻላል ምናምን ያልሽኝ?
አዎ ከአንተ 10 እጅ ይሻላል።
ምንድን ነው ይሄ ነጫጭባ ከኔ በምንድን ነው የሚሻለው?
ኧረ እባክህ መኪና አለው፣ ቤት አለው፣ የፈለግኩትን ምግብ ያበላኛል፣ እንደፈለግኩ ያዝናናኛል። በጣም ብዙ ሀብት ነው ያለው። በምንድን ነው ከአንተ የማይሻለው?
አሃ በገንዘብ ነዋ። ለመሆኑ በምን ቋንቋ ነው የምትግባቡት?
ቋንቋ ችግር የለብኝም። እኔም እንግሊዝኛ ባልችልም እሱም አማርኛ ባይችልም translate እንደራረጋለን ብዙ ነገር በቃ ብቻ እኔ ከአንተ ጋር ከመሆን ስማ እንኳን ከአንተ ጋር ተለያየሁ። Baby።
አማርኛ ቢችል ሙልጭ አድርጌ ሰድቦ ነበረ። ሲያስጠልል ነጫጭባ።
ከአንተ እኔ ይሻላለሁ።
ጎሽ ለልጇ ስትል ዳሽ ውጋት ወጋት ማን እንዴ?
Like አየር ላይ ነው ቅልጥ ብለህ የምትቀረው እንዴ? ባለፈው ሳምንት አንድ award ነበር እና በፊት ላይ የምናውቃቸው የፈታ show አዘጋጆች እነ ጌች አንድ ፕሮግራም አዘጋጅተው ነበር እና እዛ ላይ የነበሩ ነገሮች the most በቃ respectful ያሳየበት moment ነበር የልጅ ሚካኤል። Appreciate that፣ እውነት ከልብ that's the most unique ነገር እና ከዚህ ቀጥልበት ፋፍ። Even if ጌችም የዚህ award አዘጋጅም በቃ እንደዚህ አይነት ነገሮችን በደንብ support እያደረግ ሰው ጋር ያለው interaction እንዲጨምር እነዚህ ልጆች እያበረታታክ ስላለ ከልብ ከልብ እናመሰግናለን።
ዘሮ ያንቺ ሂጂ።
ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገ ማስመሰል መዋሸቱ?
ልሂድ በቃ እኔ፣ እናንተ ተጫወቱ።
እንዴ፣ ልናመሽ አይደል እንዴ? ቢያንስ የጀመርሽውን መጠጥ ጨርሺ።
እናቴ የማታድሪበት ቤት አታምሺ ብላኛለች።
አረ እና ምን ችግር አለው? ታድሪያለሻ።
እስከዛ በህይወት ካቆያችሁኝ። Cheers ለፍቅራችን።
Cheers።
ይህን ሁሉ ጊዜ የኖርኩት ራሴን ገትቼ ውስጤ እንዳይጎዳ ብዬ ነው።
አሁን እኔ የሚያናደኝ እኮ በአንተ ምክንያት እኛ የምንሰደበው ነገር ነው። ማለት ስለ አይደለም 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 አይደለም። ለምን በመጠጥ አደንዝዘ ያለ ፍላጎቷ ወደዛ ነገር ይዛ ትሄዳለህ? ማለት ስለ የሰው ልጅ ከተዋደደ ከተፋቀረ ከዚህም በላይ እኮ ይሰጠው አይደል እንዴ? Even if ፈጣሪ ከፈቀደልህ ሁላ ልጅም ታገኛለህ ማለት እና አሩ ነው። ለምን እንደዚህ አይነት ወይ እየሄዳችሁ እንደሆነ እኔ እንጃ። ቀልብ ይስጣችሁ ብቻ፣ ልቦና ማለት ነው። ልቦናም ይስጣችሁ። እናንተ ምክንያት እየሰደብን ስለሆነ በጣም አዝናለሁ። ብቻ ልቦና ይስጣችሁ። ውዛ አሌክስ ኧረ በለው እሺ።
ራሺ።
ወይ።
ምን እንደተጠቃለህ አንዱ ቢኒያም የሚባለው አኩር ያለ ከስቲቭ ዘፈንና ከታይሰን ቦክስ የት ያምራል እያለ።
እሺ።
ኧረ በለው፣ ኧረ ነቆራ ታኩር አልፈታም ብላል፣ አልፈታም ብላል ስቲፎን። Anyway ይመቻችሁ። ቀጣይ ባበደ ቪዲዮዎች እንመለሳለን። Like ካላችሁ like እያረጋችሁ ማለት ለሚፈልጉ ሰዎች ቪዲዮ share አድርጉላቸው። ሀሳባችሁን comment ላይ አስቀምጡልኝ። ከኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን። እስከዛው ድረስ
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።